ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን ፕሮግራሜን የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ ሰላምና ጤና ለእናንተ ይሁን። እዚህ ጋር ፊት ለፊቴ እንደምትመለከቱት በቀጥታ እንኳን ደህና መጡ ቆቦ ከተማ የሚል ላሳያችሁ ሞክራለሁ። በሚቻለኝ አቅም አሁን የምገኘው በቆቦ ከተማ ውስጥ ነው። እንግዲህ በቆቦ ከተማ ውስጥ መከላከያው ሰራዊት እንደለቀቀ እንዲሁም ደግሞ የአማራ ልዩ ኃይልና የተለያዩ ኃይሎች እንደለቀቁ የሚያሳይ የተለያየ አይነት ነገር ትሰማላችሁ። ይሁንና ይሄ እውነት አይደለም። እንግዲህ የቆቦ ከተማን በትክክል መመልከት ትችላላችሁ። እኔ ጋ እንግዲህ ይሄ የቆቦ ከተማ ነው። እንደሚታየው በቆቦ ከተማ መሀል ላይ ነው የሚገኘው። የተለያዩ ቆቦን የምታውቋት ሰዎች በእርግጥ ልዩ የሆነ ጥበቃ አለ። ወጣቱ ባንጋ፣ ገጀራ፣ የተለያዩ አይነት ነገሮችን በመያዝ በቆቦ ከተማ ውስጥ ማንም በዚህ በኩል ማለፍ እንደማይችል እያሳየ ነው የሚገኘው። እንግዲህ በተለይ አክቲቪስቶች፣ የተለያያቸው አይነት ማህበራዊ አንቂዎች፣ የወያኔ አባላት አንድ ላይ ሆነው ለእኩይ ዓላማ ተሰልፈው በጋራ ሲታገሉ፣ እኛ ግን ግንባር መገኘት ቢያቅተን እንኳን ግንባር ላይ የሚገኘውን ሰራዊትና የአማራ ልዩ ኃይል ያለማበረታታት አይነት ነገር ይታያል። እንግዲህ እንደምትመለከቱት ዝናብ አለ፣ ከፍተኛ የሆነ ዝናብ አለ። ይሄ የቆቦ ከተማን መግቢያ የሚያሳይ ነገር ነው። የመከላከያ ሰራዊታችን በከፍተኛ ኃይል፣ በከፍተኛ ወኔ፣ በከፍተኛ እልህ፣ ከፍተኛ የሆነ ትግል እያደረገ ነው የሚገኘው። ከዚሁ ጎን የህዝብ የቁርጥ ቀን ልጅ የሆነው የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ በከፍተኛ ደረጃ በዚህ አካባቢ ያለና በምንም ተአምር በምንም አይነት ሁኔታ መልሰው ኢትዮጵያን መያዝ የእናታቸው ጡት ነው። ወጣቶቹ እንደምትመለከቷቸው በሰፊ ቁጥር ከኋላ ይገኛሉ። ኢትዮጵያ እናት ሀገራችን ያለ ብሔረሰብ ያለ ሃይማኖት ልዩነት ለዘመናት የኖረችና የብዙ ዘመናት ታሪክ ያላት ሀገራችን ስትሆን፣ እንግዲህ እቺን ሀገር ኢትዮጵያን ለማፍረስ የውክልና ጦርነት ወይም ደግሞ proxy war የሚባለውን የወያኔ ትህነግ ሰራዊት መክፈቱን ትመለከታላችሁ። ነገር ግን እዚህ ጋር እንደምትመለከቱት ጀግኖቻችን በሰፊ ቁጥር መሳሪያ ይዘው ለእናት ሀገር ኢትዮጵያ ክብርና መስዋዕት መሆን አስበዋል። ቅድም ከወልዲያ በቀጥታ ሳስተላልፍ እስቲ ወደ ቆቦ ዘለቅ በል የሚል ነገር ሲሳለቁ እንደነበር አይታችኋል። አሁን ደግሞ በሌሎቹ የወንዶች ቁና፣ የሴቶች ቁና፣ የጀግኖች ምድር በቆቦ ነው የሚገኘው። እንኳን ደህና መጡ ወደ ቆቦ የሚለውን ምልክት ፊት ለፊት ያላችሁ፣ እንደውም አዙሬ ቆቦ ከተማን ላሳያችሁ ትመለከታላችሁ። አዎ፣ ከኋላ ተመልከቱ። እዚህ ጋር ወጣቶችን ተኩስ፣ የተለያየ ነገር ሊኖር ልትሰሙ ትችላላችሁ። ነገር ግን በዚህ ውስጥ ሆኖ ነው በጀግንነት መዘገብ የሚቻለው። እንደነገርናችሁ ግንባር ላይ ተገኝተን ዘገባውን እንደምናስተላልፍ ነግረናችሁ ነበር። ከዚህ አልፈን ወደ ድንበርም በከፍተኛ ደረጃ በመጓዝ ከሰራዊቱ መካከልም በመሆን የምንዘግብ ነው የሚሆነው። ምክንያቱም ሀገር ከሌለች ማናችንም የለንም። ስለሆነም ለጀግናው የመከላከያው ሰራዊታችን፣ ለጀግናው የአማራ ልዩ ኃይል ሚሊሻና ፋኖ፣ እንዲሁም ደግሞ ከየክልሉ ተውጣተው ለመጡ ኃይሎች ከፍተኛ የሆነ የሎጂስቲክ ድጋፍ፣ የመሳሪያ ድጋፍ፣ የተለያየ አይነት ድጋፎች እንድታደርጉ ጠይቃለሁ። ኢትዮጵያ ለዘላለም ትኑር። ወያኔ ትህነግ ይወድማል። ይሄው ጀግኖቼን ተመልከቷቸው። በጣም በርካታ ጀግኖች አሉ። አንድ ላይ ነው። አንድ ላይ ነው። ትመለከታላችሁ። አዎ፣ ብዙ ጀግኖች አሉ። በጀግኖች መካከል ነው የምንቆመው እና ተመልከቱ፣ ይህን የጀግንነት ድምፅ ተመልከቱት፣ ተመልከቱት። መናገር ሁሉ እስከሚያቅተኝ ድረስ ኢትዮጵያ የተባለችው ሀገር አንደኛ እናታችን፣ ሁለተኛ ሚስታችን፣ ሶስተኛ ልጃችን፣ አራተኛ መቃብራችን፣ አምስተኛ መቀበሪያችን ናት። ስለዚህ ለኢትዮጵያ አንድነት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳና ሚልኬሳ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤ፣ ናላጤ፣ ጠንክር፣ ዘብር፣ ደድር፣ ወጥር፣ ሸኩር፣ መንሱር፣ ቦንገር ሳንል ሳንለያይ አንድ ላይ ሆነን በጀግንነት ነው የምንኖረው። በመድፎች መካከል በጠመንጃዎች መካከል ገብተን መዋጋት ኢትዮጵያዊ ክብራችን ነው። አመሰግናለሁ።
እናመሰግናለን።
ዋቂ አቲ ዋቂ አርዳ ዋቂ አባ ከቤ ቦኮ ከቤ ድቦ ከገርባ ነው ዋቂ ጉጂ ጉራቻ ቲኑ ደገ ማዋር ቶሊ ኦሊቱን አንቂስ ተገዲ ገዲቱን አንቂስ በሪ ነጋ በሪ ነጋ ኢልሚ ነጋ ነጋ ሁላችሁ ከቆቦ ከተማ ሁላችንም እንወዳቸው። እንዳትተኩሱ፣ እንዳትተኩሱ። ተኩስ የምትሰሙት ከዚሁ ነው። እንዳትተኩሱ በምንም ተአምር። አይዟችሁ፣ አንድም የሚባክን ጥይት የለንም። ምንለምናችሁ በምንም ተአምር አንድ ጥይት የሚባክን የለም። ጥይት ማረፍ ያለበት ወያኔ ጭንቅላት ላይ ነው። ወያኔ ጭንቅላት ላይ ጥይት አንተኩስም። የምንተኩሰው ግንባራቸው ላይ ነው እንጂ በምንም ተአምር ጥይት ማባከን የለብንም። እወዳችኋለሁ፣ እናከብራችኋለን። ሁልጊዜም አብረናችሁ ነን። እናመሰግናለን፣ እናመሰግናለን በጣም።
ኢትዮጵያ ለዘላለም ትኑር። ታዬ ቦጋለን በማየታችን በጣም ደስተኛ ነን።
ቆቦ፣ ከቆቦ ከተማ ነው ይህ ድምጽ የሚሰማው። አመሰግናለሁ።